ለማበድ እንኳን ሀገር ያስፈልጋል። በሀገር ጉዳይ ምሁራንም ሆኑ የሃይማኖት አባቶች ገለልተኛ መሆን አይችሉም ይላሉ መጋቢ ሐዲስ እሸቱ አለማየሁ። 16 ዓመት ሙሉ ትምህርት ላይ ቆይቶ ጭንቅላቱ ምንም ያልተዘራበት ሆኖ ይገኛል። ምሁራን ገለልተኛ መሆን የለባቸውም። ማንም ከሀገር ጉዳይ ገለልተኛ ሊሆን አይችልም። ሀገር ሲኖር ነው ሁሉም ነገር የሚሆነው። ሀገር ከሌለ ማንም ሊኖር አይችልም ይላሉ መጋቢ ሐዲስ እሸቱ አለማየሁ። ለማበድ እንኳን ሀገር ያስፈልጋል። በሀገር ጉዳይ ምሁራንም ሆኑ የሃይማኖት አባቶች ገለልተኛ መሆን አይችሉም። በሀገር ጉዳይ ላይ ማንም ነው መስራት ያለበት። የአስተሳሰብ ቀረጻ ላይ መሰራት አለበት። አንድ ኢትዮጵያዊ አሜሪካ ውስጥ ቢያብድ ማደንዘዣ ተወግቶ ቦሌ ይጣላል። አንድ ሰው እግዚአብሔር የለም ማለት ይችላል። ኢትዮጵያ የለችም ማለት ግን አይችልም። እግዚአብሔር የለም ቢል የሚመጣውን ራሱ ይቀበላል። ኢትዮጵያ የለችም ካለ ግን ሀገሩን ለቆ ኬንያ መግባት አለበት ሲሉ የካቲት 23 ከአዲስ ዘመን ጋዜጣ ጋር ቆይታ አድርገው ነበር። የትግራይ ልዩ ኃይል በማይካድራ ከተማ በሚኖሩ የአማራ ተወላጆች ላይ እንግልትና ወከባ እየደረሰባቸው መሆኑ ተነገረ ይላል መረጃ ቲቪ። የትግራይ ልዩ ኃይል በማይካድራ ከተማ በሚኖሩ የአማራ ተወላጆች ላይ እንግልትና ወከባ እያደረሰባቸው መሆኑን ተነገረ። በማይካድራ የሚገኙ የአማራ ተወላጆች እንደተናገሩት በትግራይ ልዩ ኃይል እንግልትና ወከባ እየደረሰብን ነው ብለዋል። በከተማይቱ ትላንትና ማታ ጠንከር ያለ ፍተሻ ሲካሄድ አምሽቷል። ቁጥራቸው ያልታወቀ የአማራ ተወላጅ ወጣቶችም በትግራይ ልዩ ኃይል ታፍነው ተወስደዋል ሲሉ አክለው በስልክ ያነጋገርናቸው ወጣቶች ገልጸውልናል ይላል መረጃ ቲቪ። በምን ምክንያት ነው እንዲህ አይነት ወከባና እንግልት እየደረሰባችሁ የሚገኘው ተብሎ ለቀረበላቸው ጥያቄዎች ወጣቶቹ ሲመልሱም በራሳችን መሬት መሬታችን መወሰዳቸው ሳያንስም ግፍ እየተፈጸመብን የሚገኘው አማራ በመሆናችን ነው። አማርኛ ስንናገር አጥንት ድረስ ሰርገው የሚገቡ ስድቦች ይሰድቡናል፣ ከዱላቸው በላይ ስድብ ያመናል ሲሉ ተናግረዋል።